ቀይ ባህር። ቀይ ባህር የሌለው ሀገርና ጉበቱ የተላቀቀ ሰውነት ሕይወት የላቸውም። ቀይ ባህርና በአፍሪካ ቀንድ አካባቢ የሚስተዋሉት የፖለቲካ ሂደቶች የቀድሞ ታሪካዊ ቅጦችና የዘመናዊ ጂኦግራፊካዊ ሞዴሎችን አንድ ላይ በማጣመር ነው። በአንድ በኩል የዓለምና የአካባቢ ኃይሎች ደህንነትና የንግድ ፍላጎቶችን፣ በሌላ በኩል ደካማ የአካባቢ መንግስታትን በመቆጣጠር የየሀገሮችን ሀብት በልዩ ልዩ ስልቶች ለመንጠቅ ነው። በዚህ ሰፊ የመሬትና የውሃ መድረኮች የዓለም የባህር ንግድ ደህንነት ለመቆጣጠር ከባድ ፉክክርና ትንቅንቅ አለ። ሁሉም ወደ አንድ ዋና ነገር ያዘነብላሉ፣ ይኸውም የመርከብ ነፃነትን መጠበቅ። ግን ተሳታፊ ተጫዋቾች ወንበዴዎችን፣ አሸባሪዎችና ጽንፈኞችን መቆጣጠር አልቻሉም። ስለሆነም ማንኛውም ተቃርኖዎች ወደ ከባድ የትጥቅ ግጭት ማደጉ አይቀርም፣ ወይም እንደ 1960ዎቹ መስመሩ ተዘግቶ በዓለም ላይ ከፍተኛ ቀውስ ሊፈጠር ይችላል። ይህን በእርግጠኝነት ለማወቅ ባይቻልም ለመገመት ግን ነቢይነት አይጠይቅም። ለዓለም ሰላምና ደህንነት ሲባል በአህጉራዊ ሂደቶች ውስጥ የሚሳተፉ ዓለም አቀፍ ተዋናዮች የባህር ላይ ወንበዴነትን ለመግታትና ሌሎች የዓለም አቀፍ የባህር ትራንስፖርት ላይ የሚደርሱ ስጋቶችን በማስወገድ በትብብር መስራታቸውን ሊቀጥሉ ይችላሉ። ዋናው ጉዳይ ለገበያ የሚቀርቡ ጥሬ ሀብቶች እና ምርቶች ትርፋማ የሚሆኑት በውሃ ላይ መጓጓዝ ሲችሉ ብቻ ነው። ከ3 አስርት ዓመታት በፊት የቀጠናውን ሰላምና ጸጥታ በማረጋገጥ ሁለት ተቃራኒ የፖለቲካ ጽንሰ ሀሳቦችና ተግባራት ነበሩ። ከቅርብ ጊዜ ወዲህ ግን በአፍሪካ ውስጥ የሚተገበሩት የባለብዙ ወገን ደንቦች፣ መርሆችና ተቋማት ሲሆኑ በፋሪስ ባሕረ ሰላጤ ከሚገኙ ነገስታት በሚከተሉት የገንዘብና የፕሮጀክት ፖሊሲ ጋር እየተጋጩ መሆናቸውን ግልጽ ነው። የመካከለኛው ምስራቅ ሀገሮችን ጨምሮ አሮጌና አዳዲስ ተጫዋቾች በቀጠናው ፈልተዋል። መካከለኛው ምስራቅ በሰሜን ምስራቅ አፍሪካ ከተፈጠረው ግጭት ጋር በተደጋጋሚ ተያይዘዋል። በመሆኑም ሳውዲ አረቢያና የተባበሩት አረብ ኢሚሬትስ የገንዘብ አቅማቸውን ተጠቅመው በቀጠናው ውስጥ ያሉ ሀገሮች መካከል የሰላም ስምምነት ላይ እንዲደርሱ ጥረዋል። በተጨማሪም በአሁኑ ወቅት በሳውዲ አረቢያ ግብፅን ጨምሮ የሚመራው የአረብ ጥምረትና የቱርክ ኳታር ቡድን በቀጠናው ሀገራት በተለዋዋጭነት የፖለቲካ ኃይል አወቃቀሮች ላይ ተጽዕኖ ለመፍጠር በሚደረገው ትግል ውስጥ ተወዳዳሪዎች ሆነዋል። የመካከለኛው ምስራቅ ተጫዋቾች በአፍሪካ ቀንድ ያለውን ሁኔታ በማደግ ላይ ያሉትን ተሳትፎዎች ልምምዶች አስጊ ሆነዋል። በዚህ መሰረት የዓለም ሀያላን በቀይ ባህርና የባህር ሰላጤ ውስጥ የመርከብ ጉዞ ነፃነትና ደህንነት ከማረጋገጥ አንጻር ጥረቶች እያደረጉ ነው። ባህሩ ግን ተደጋጋሚ ሁከትና ብጥብጥ አላጣውም። ሀብታሞቹ የአረብ ሀገሮችና የስልጣን projection አቅማቸውን ከኢኮኖሚያዊና የደህንነት ጉዳዮቻቸው ጋር በማጣመር የአፍሪካን ቀንድ ፖሊሲ ለመፈጸሚያቸው ሊያደርጓቸው እንደሚፈልጉ መገመት አያዳግትም። ብዙ ተንታኞች ዩናይትድ ስቴትስ ቀጠናውን ቸላ ብለዋለች የሚል አስተያየት ይሰጣሉ። ነገር ግን ይሄ እውነት አይደለም። የሰሜን አሜሪካ ንድፈ ሀሳብ ቀማሪዎች ዋናው የገዥነት ምንጭ የውስጥ ሉዓላዊነትን ሳይነጥቁ ቀጠናዊ ዓለም አቀፋዊ ሚዛን የሚለውን ጽንሰ ሀሳብ የቀረጹት በአጋጣሚ አይደለም። ሌሎች ሀገሮች የዩናይትድ ስቴትስን ጥቅም የሚያስከብር ማድረግ ተቀዳሚ ዓላማቸው ነው። የአውሮፓ ህብረት በበኩሉ በቀይ ባህር አካባቢ እየተከሰተ ስላለው ነገር ጥልቅ ስጋት ቢያሳድርም በክስተቶችና ሂደቶች ላይ ምንም አይነት ጉልህ ተጽዕኖ መፍጠር አልቻለም። ቻይና ግን ከባድ የኃይል ሚዛን ሆናለች። ይህ የሆነው ደግሞ የቤጂንግ ፍላጎት የባህር ደህንነት ከማረጋገጥ ተግባራት በላይ ስለሆነ ነው።